እንደምን ቆያችሁ የ12ኛ ክፍል ተማሪዎቼ። ዛሬ የምንቀጥለው ባለፈው ያቆምንበትን የባዮሎጂ ትግበራዎች ክፍል ነው። በዚህ ክፍል ደግሞ ዜጎችን ግንዛቤ ማስጨበጥና ዘላቂ ልማትን ማረጋገጥ ወይም በእንግሊዝኛው "Creating conscious citizens and ensuring sustainable development" በሚለው ርዕስ ላይ የባዮሎጂ ሚና እንመለከታለን። ንቁ ዜጋ ወይም conscious citizen ማለት ምን ማለት ነው የሚለውን ስናይ፣ conscious ዜጋ ወይም conscious citizen ማለት በዓለማችን ያለው ነገር ሁሉ እንዴት እንደተገናኘ የሚረዳና ዘላቂነት፣ ማህበራዊ ፍትህና የአካባቢ ጥበቃን ለማረጋገጥ ኃላፊነት በተሞላበት መንገድ የሚንቀሳቀስ ሰው ማለት ነው። So ልክ አንድ የቤተሰብ አባል የቤተሰቡን ደህንነት እንደሚጠብቅ ሁሉ አንድ ንቁ ዜጋም የሰፊው ማህበረሰብ እና ፕላኔቷን ደህንነት ያስባል ማለት ነው። ያ ሰው ምንድነው ማለት ነው? Conscious citizen ነው ወይም ንቁ ዜጋ ነው እንላለን። ከዚህ በተጨማሪም ዓለም አቀፍ ዜጋ የሚባል አለ ወይም global citizen የሚባል ጽንሰ ሀሳብ አለ። ምን ማለት ነው? አንድ ዓለም አቀፍ ዜጋ በዓለም አቀፍ ደረጃ ለሚከሰቱ ችግሮች ወይም እንደ የአየር ንብረት ለውጥ፣ ድህነት ወዘተ ኃላፊነት የሚሰማውና እነዚህን ችግሮች ለመፍታት የበኩሉን አስተዋጽኦ የሚያደርግ ሰው ነው። ዓለማችን እንደ አንድ ትንሽ መንደር ሆናለች። ችግሮች በየትኛውም ቦታ ቢከሰቱ በሌላውም ቦታ ላይ ተጽዕኖ ሊያሳድሩ ይችላሉ እና ዓለም አቀፍ ዜጋ ያስፈልጋል ማለት ነው። Global citizen። So ከዚሁ ጋር ተያይዞ እንግዲህ ወደ ዋናው ርዕሳችን ስንመለስ ዘላቂ ልማት ወይም sustainable development ማለት ምን ማለት ነው? ዘላቂ ልማት ማለት የአሁኑን ትውልድ ፍላጎት በሚያሟላ መልኩ እየተሰራ ያለ ግን ለወደፊቱ ትውልድ የራሳቸውን ፍላጎት የማሟላት አቅም ላይ አሉታዊ ተጽዕኖ የማያሳድር ልማት ማለት ነው። So ልክ ዛሬ ስንጠቀምበት ለልጆቻችንም የሚተርፍ ሀብት እንደማለት ነው። ባዮሎጂ ንቁ ዜጎችን ለመፍጠር ምን ሚና ይጫወታል? እስቲ ሁለት ዋና ዋናዎችን እንመልከት። አንደኛ የ understanding interconnectedness ወይም የተሳሰረ ግንኙነትን መረዳት ማለት ነው። ምን ማለት ነው? ባዮሎጂ ስለ ሰው ልጆች፣ ስለ ሌሎች ፍጥረታትና ስለ አካባቢያችን ያለውን ውስብስብ ግንኙነት እንድንረዳ ያግዘናል። So ከዚሁ ጋር ተያይዞ አንድን ነገር በምናደርግበት ጊዜ በሌሎች ላይ ምን አይነት ተጽዕኖ ሊያመጣ እንደሚችል እንድንገነዘብ ያደርገናል። ለምሳሌ አንድ ዛፍ ስንቆርጥ በአየር ንብረት፣ በውሃ ምንጭና በሌሎች ፍጥረት ላይ ምን አይነት ተጽዕኖ ሊኖረው እንደሚችል ባዮሎጂ ያስረዳናል ማለት ነው። ሁለተኛው ethical decision making ወይም በስነ ምግባር ላይ የተመሰረተ ውሳኔ መስጠት የሚለው ነው። So ከዚሁ ጋር ተያይዞ ባዮሎጂ ስለ አካባቢያዊ ጉዳዮች፣ ስለ ሀብት አጠቃቀም እና ስለ ሰው ጤና በመረጃ ላይ የተመሰረተ ውሳኔ እንድንሰጥ ያበረታታናል ማለት ነው። አንድን ነገር ከማድረጋችን በፊት ጥቅሙንና ጉዳቱን እንድንመዝንና ለረጅም ጊዜ ጠቃሚ የሆነውን እንድንመርጥ ይረዳናል። ለምሳሌ የዱር እንስሳትን ማደን ጥቅሙ ለአንድ ግለሰብ ብቻ ሊሆን ይችላል። ጉዳቱ ግን ለጠቅላላው ስነ ምህዳር ወይም ecosystem የከፋ ሊሆን ይችላል ማለት ነው። So ባዮሎጂን ይህን እንድንረዳ ያግዘናል። በመጨረሻም ባዮሎጂ ዘላቂ ልማትን ለማረጋገጥ እንዴት አስተዋጽኦ ያደርጋል? የመጀመሪያው ምንድን ነው? ዘላቂ ግብርና ወይም sustainable agriculture። ባዮሎጂ አፈርን የሚጠብቁ፣ የውሃ አጠቃቀምን የሚቀንሱና የሰብል ምርትን የሚጨምሩ የተሻሉ የግብርና ዘዴዎችን እንድናዳብር ይረዳናል። ሌላኛው አረንጓዴ ቴክኖሎጂ ወይም green technology የምንለው አለ። ባዮሎጂ ለአካባቢ ተስማሚ የሆኑ ቴክኖሎጂዎችን ወይም እንደ biofuel እና bioplastic ያሉትን ለመፍጠር መሰረት ይጥላል ማለት ነው። ሌላኛው ከእሱ ጋር ተያይዞ biodiversity conservation የምንለው አለ ወይም የብዝሃ ህይወት ጥበቃ የምንለው አለ። ባዮሎጂ የብዝሃ ህይወትን አስፈላጊነት እንድንረዳና እሱን ለመጠበቅ የሚያስችሉ ስልቶችን እንድንነድፍ ያግዘናል ማለት ነው። በዚህ ክፍል ዜጎችን ግንዛቤ ማስጨበጥና ዘላቂ ልማትን በማረጋገጥ የባዮሎጂን ወሳኝ ሚና ተመልክተናል። በቀጣይ ክፍሎች ደግሞ ስለ ባዮቴክኖሎጂ ትግበራዎች ሰፋ ያለ ትምህርት ይዘን እንመጣለን። ለዛሬው እዚህ ላይ ይብቃን። እስከምንገናኝ በሰላም ቆዩ።